አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህን ቪዲዮ ተከታትለን እንመለስ። መርሃባ። እንደው አላህን አንፈራም? ነገ ሞት እንዳለብን አናቅም? አላህ ለዚህ ትልቅ ደረጃ ላይ አድርሶን፣ ለዚህ ትልቅ የሆነ ቦታ ላይ አድርሶን፣ ትዳር ለሚያክል ትልቅ የነቢያቶች ሱና አላህን ማመስገን ሲገባን እንደው አረ ወዴት እየሄድን ነው? ነቢያችን አለይሂ ሰላቱ ሰላም ወደፊት ዘመን ይመጣል፣ يمسخ من أمتي قردة وخنازير፣ ከኔ ኡመቶቼ መካከል ሰዎች ይመጣሉ አሉ የአላህ መልክተኛ። ወደ አሳማነት ወደ ዝንጀሮነት የሚቀየሩ ሰዎች ይመጣሉ አሉ። ከዛ يا رسول الله يصلون ويصومون አሏቸው። ይጾማሉ፣ ሙስሊሞች ናቸው ወይ? እነሱ ሙስሊሞች ናቸው ወይ ብሎ ሲጠይቁ፣ አዎ እንደውም ይጾማሉ፣ ይሰግዳሉ፣ ሐጅም ያደርጋሉ፣ እንደዚሁም ደግሞ ሌሎችም እስላማዊ የሆነ ዒባዳዎችን ይፈጽማሉ። እንደዛም ሆነው ግን በዘፈናቸው ምክንያት፣ ዘፈንን በመዝፈናቸው ምክንያት አላህ ወደ ዝንጀሮነት ወደ አሳማነት ይቀይራቸዋል አሉ። ከዛ ሌላ ተጨማሪ ደግሞ አለ። ምን አሉ የአላህ መልክተኛ? يمسخ من أمتي፣ አላህ ከኔ ኡመት መካከል ይቀይራል ካሉ በኋላ ወደ ሌላነት ይቀየራል። መቀየር ብቻ አይደለም። በጣም የሚገርመው የሰው ልጆች ከሰውነት ባህሪ ወደ አውሬነት ከመቀየር በላይ ምን አሉ መሰለህ? ሶስት በጣም ከባባድ የሆኑ ቅጣቶች አሉ በዚህ ኡመት ላይ የሚመጡ ብለው ነቢያችን ዓለይሂ ሰላም የተናገሩት። አንደኛ መስኹን ወቀዝፉን ወኸስፉን አሉ። ይሄ የመሬት መንሸራተት ይመጣል በዚህ ኡመት ላይ አሉ። ይሄ የመሬት መንሸራተት ጎፋ ላይ እያየን ነው። ሌሎችም ሀገራቶች ላይ እያየን ነው። ከዛ ተጨማሪ የዝናብ የጠጠር ዝናብ ይወርዳል በሰዎች ላይ ብለዋል የአላህ መልክተኛ። ይህንን ነው የምንጠብቀው። እንግዲህ ሁለተኛ። ሶስተኛ ደግሞ የሰው ልጆች ወደ ዝንጀሮነት የሚቀየሩበት፣ ወደ አውሬነት የሚቀየሩበት ጊዜ ይመጣል። ቢሰበቢል ጊና፣ በዘፈን ምክንያት፣ ዘፈን ዘፋኞች በበዙ ቁጥር፣ ዘፈን አዳማጮች በበዙ ቁጥር፣ ዘፈንን promote የሚያደርጉ ሰዎች በበዙ ቁጥር እነዚህ ሙሲባዎች ይመጣሉ። አላህ እየታገሰን ነው። እስከ መቼ ድረስ ነው የሙስሊም ሰርግ መላቅጡን የሚያጣው? በዚህ መልኩ እንዴት ነው ትዳራችን ሊባረክ የሚችለው? እንዴት ነው ሊቆይ የሚችለው? እንዴት ነው መልካም ልጅን ልናፈራ የምንችለው? ታዲያ ትዳር ቢፈርስ ምን የሚያሳስብ ነገር አለ? ምን የሚያስጨንቅ ነገር አለ? ምን አንገት የሚያስደፋ ነገር አለ? በእጃችን ምክንያት ትዳሩን ያፈረስነው የተጋባን ቀን እንደሆነ ልናውቀው ይገባል። በዛ ሰዓት ላይ እንደዚህ እየተረገረግን፣ እየዘፈንን፣ እየጨፈርን መለከል ሞት መጥቶ ቢይዘንስ? የመጨረሻ የአጀላችን የዱንያ መጨረሻችንን አላህ ቢያደርገውስ? ለአንድ ቀን ደስታ ብለን፣ ሰዎችን ለማስደሰት ብለን፣ እንደዚሁም ደግሞ የሰዎችን ይሉኝታ ፈርተን አላህ እናስከፋለን። من أرضى الناس بسخط الله سخط الله عليه وأسخط عليه الناس። ሰዎችን ለማስደሰት ብሎ አላህን ያስከፋ የሆነ ሰው አላህ ይከፋበትና ዛሬ የተደሰቱበት ሰዎች ነገ ይከፉበታል። ተው አላህን እንፍራ። ተው ይሄ ነገር አያዋጣንም። ተው ሞት አለብን። ተው የሚመዘግቡ መላኢካዎች አሉ። ما يلفظ من قول إلا لديه رقيب عتيد። በቀኝና በግራችን በኩል አንድ ሰው ምንም ንግግር አይናገርም። ቀኝና ግራ ላይ ያሉ ዝግጁ የሆኑ መላኢኮች አሉ። كراما كاتبين يعلمون ما تفعلون። የተከበሩ የሆኑ መላእክቶች አሉ። እናንተ የምትሰሩትን ነገር የሚያውቁ የሚመዘግቡ አሉ። አላህ ጋር ሪፖርት ያቀርባሉ። ነገ የቅያማ ቀን ምንድን ነው የምንለው ለአላህ? የሌላው ወንጀል አይበቃንም? አደባባይ ላይ ወንጀላችንን፣ ሙሽራ እኮ በጣም የሚሰተር፣ አይናፋር የነበረ፣ አንገቱን የሚደፋ ከሴትም ከወንድም፣ በተለይ ሴቶች ዛሬ ላይ ምን አይነት ሀል ላይ እንደደረስን አላሁ አለም። ቤተሰቦችስ ምንድን ነው የምትጠብቁት? አላህን የሚፈራ፣ أليس منكم رجل رشيد፣ ከእናንተ መካከል ትንሽ እንኳን አላህን የሚፈራ ሰው ተው ብሎ የሚያስጠነቅቅ ሰው የለም? የሁላ ሰው ተሰብስቦ የሙስሊም ሰርግ ተብሎ በጣም ወላሂ በጣም የሚያሳፍር ነገር ነው። ምንድን ነው የምትባሉት? ማሻ አላህ ነው የሚባለው?
አላህ ይውሰዳችሁ ተብሎ ስንቱ ነው የሚረግማችሁ? አላህ ያጥፋችሁ ብሎ ስንቱ ነው የሚረግማችሁ? እስቲ comment ውስጥ ገብታችሁ እዩ። ካፊሮች እንኳን እኔ ክርስቲያን ነኝ እንደዚህ አይነት ነገር ግን ማሻ አላህ ነው የሚባለው፣ አውዙ ቢላህ ነው የሚባለው እስከ ማለት ድረስ ደርሰዋሉ። እኛ ላይ የሚያምር ነገር አይደለም። ጊዜያዊ የሆነ ደስታን ፍለጋ ዘላለማዊ የሆነው አኼራችንን አንጣላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።